እዛ ቦታ ካገኘሽው ኃጢአት እንደምትሰሪ እያወቅሽ የምትሄጂበት ቦታ የለሽም።
ለሀገር ሱባኤ የለም፣ ለቤተሰብ ሱባኤ የለም፣ ለልጆች ሱባኤ የለም።
የተነቀሱ ሰዎች፣ ንቅሳት ምልክት ያለባቸው ሰዎች አወቁም አላወቁም፣ ባላወቅንበት ሰዓት ላይ የተነቀስን ካለን ነው የምላችሁ፣ የዝሙት መንፈስ ወደ ህይወታችን እናስገባለን።
ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮዎችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እዛ ቦታ ካገኘሽው ኃጢአት እንደምትሰሪ እያወቅሽ የምትሄጂበት ቦታ የለሽም። እዛ ቦታ ከተገናኛት እንደምታስነውራት እያወቅህ የምትሄድበት ቦታ የለም። እዛ ቦታ ከተገናኛችሁ ሐሜት እንዳለ፣ እዛ ቦታ ከሄዳችሁ ስካር እንዳለ እያወቃችሁ አይ አልሰክርም አንድ ሁለት ብቻ ብዬ እመለሳለሁ ብለን የምንሄድበት ኃጢአት የለም። አንዴ ስንፈተን አይ ይሄ ነገር አይሆነኝም ብለን መሸሽ ነበረብን። ግን መሸሽ አናውቅም፣ እንቀጥላለን። ፈተናው እየበለጠ እየባሰ ይመጣል። አሁን መቋቋም የማንችልበት እንደዛ ነው። ሰው እጅ ለእጅ መያያዝ ያፍር ነበር መንገድ ላይ። ከዛም normal ይሆናል። አሁን ሰው የሌለበት ቦታ መገናኘት ይጀመራል። መጀመሪያ ታፍሪ ነበር፣ አሁን normal ይሆናል። ከዛ መዳራት ይመጣል። ትደነግጫለሽ፣ ትጨነቂያለሽ። ኃጢአት ሰራው ግን አልሸሸሽም። አሁንም ያን ኃጢአት የሰራሽበት ቦታ ደግመሽ ስትሄጂ መዳራት የሚያስፈራ ነገር አይሆንም። ከዛ በኋላ normal ይሆናል። ያንን ስላላሸነፍክ ደግሞ ቀጣይ ዝሙት ይመጣል ማለት ነው። ሰለሞን ጠቢብ መሆኑ ጥበቡ በዝሙት እንዳይወድቅ ከልክሎታል? አልከለከለውም እኮ። ጣዖት ከሚያመልኩ ሴቶች ጋር በዝሙት ወድቆ እግዚአብሔርን ትቶ ለጣዖት ሰግዷል ሰለሞን። ዳዊት እግዚአብሔር እንደ ልቤ ብሎ የጠራው እንደ እግዚአብሔር ሐሳብ የሚኖር ሰው መሆኑ ቅዱስ መሆኑ ከዚህ ኃጢአት አድኖታል። ስለዚህ እኛ ምን ስለሆነ ነው ምንድን ነው ከዚህ ኃጢአት? የትኛው ጽድቃችን? ዲያቆን ስለሆንን፣ ዘማሪ ስለሆንን፣ አገልጋይ ስለሆንን መሸሽ ነው መፍትሄው። እጄ ላይ አለን ብለን የምናስበው የትኛው መንፈሳዊነት ይህን ኃጢአት እንድናሸንፍ ጉልበት አይሆነንም። እሳትን በጉያው ታቅፎ የማይቃጠል ማን ነው አለ መጽሐፍ። እኛ ከማን እንሻላለን? ከማንም አንሻልም። ጌታችን አርቆ አጠረው። ድርጊቱን ተግባሩን ተውት። ገና በሐሳብ ስታስበው ረክሰሃል። የሆነ መጽሐፍ እኮ አንብቤ መጽሐፍ ቅዱስ ሳነብ እኮ ይሄን ጥቅስ አግኝቼ ብላችሁ የምታወሩት ከስንት ሰው ጋር ስለሰማችሁት መዝሙር ስለሰማችሁት ስብከት የምታወሩት ከምን ያክሎቻችሁ ጋር ደግሞ ስለ ሩካቤ ይወራል፣ ስለ ሴት ይወራል፣ ስለ ወንድ ይወራል። ምን አይነት መጽሐፍት ነው የምናነበው? ምን አይነት ፊልሞች ነው የምናየው? ምን አይነት ዘፈኖች ነው የምትሰሙት? ክርስትና ሐሳብንም ንግግርንም ተግባርንም የመቀደስ ኑሮ ነው። ለጌታ ካላቸው ፍቅር የተነሳ የተፈቀደላቸውን ትዳር እምቢ ብለው በየበረሃው በየገዳሙ የሚኖሩ ሰዎች የሉ። እኔና እናንተ ስለ ክርስቶስ ፍቅር የተከለከልነውን ዝሙት እምቢ ማለት እንዴት ይከብደናል? የተፈቀደልን ትዳር አለ፣ የተከለከልነውን ኃጢአት እምቢ ማለት እንዴት ይከብደናል? ሰው እድሜ ልኩን ለመተው ፈቃደኛ ከሆነ እኛ እስክናገባ እስከ ጊዜው ድረስ ጥቂት ዓመታትን መታገስ ለምን ይከብደናል? ስጋንም ነፍስንም የሚያረ
የተነቀሱ ሰዎች፣ ንቅሳት ምልክት ያለባቸው ሰዎች አወቁም አላወቁም፣ ባላወቅንበት ሰዓት ላይ የተነቀስን ካለን ነው የምላችሁ፣ የዝሙት መንፈስ ወደ ህይወታችን እናስገባለን። ንቅሳት ያለበት ሰው የዝሙት መንፈስ አለበት። ዘማዊ መንፈስ በውስጡ አለበት ነው። ሰውየው ዘማዊ ነው ሳይሆን ሊሆን ይችላል ላይሆንም ይችላል፣ ግን ይቸገራል። የዝሙት መንፈስ በውስጡ በደንብ ሰልጥኖበት የሚታይ ሰው ነው ማለት ነው። ሴትም ትሁን ወንድ፣ በተለይ ሴት ላይ ንቅሳት ካለባት፣ በተለይ አሁን አሁን አፍረተ ስጋ ላይ፣ ጡት ላይ፣ ዳሌ ላይ ምናምን መነቀስ ጀምሯል። ያው እየሰለጠነ ሲመጣ የተሸፈነው ይገለጣል አይደለም? ልክ እንደዛ ዋናው መንፈስ ምንድን ነው? የሁሉ ድብብቆሽ አንዴ እዚህ ጋር አንዴ እዚህ ጋር እዚህ ጋር እየተነቀስኩኝ እንደነ ልጅ ሚካኤል ምናምን ምን እዛ ውስጥ አሳየኝ፣ ዋናው ቦታ ላይ አልነቀስም እንደ እያለ ዋና ዋና part ላይ ማለት ነው። Safe የሆነ needed የሚባል food, shelter, clothes እንደሚባለው ዋና ዋና ሶስት part ኦች ላይ መቀመጫ፣ ሀፍረተ ስጋርና ጡት ላይ ሴቶች እየተነቀሱ በዛ የዝሙት መንፈስ ወንዶችን ይስባሉ። ከዛ ወንዶች ከእሷ ጋር ደግሞ መጥተው ይዳራሉ፣ ይከፍላሉ፣ ይሄዳሉ። አንዳንድ እህቶቻችን ጥርሳቸውን ይነቀሳሉ። ማለት ድዳቸውን፣ ይቅርታ፣ ጥርስ አይነቀስም፣ ድዳቸውን ይነቀሳሉ። ለምንድን ነው የሚነቀሱት? ሁለት ትርጉም አለው። ማለት ከመንፈስ ጋር ባልተያያዘ መልኩ አንደኛ ድዳቸው ትንሽ ከጥርሳቸው ጥርሳቸው አነስ ብላ ድዳቸው ረዘም ካለባቸው ሲስቁ ጎልቶ የሚታየው ድዳቸው ከሆነ ያንን ነገር cover ለማድረግ ስጋው ቀዩ ስጋ በደንብ ጎልቶ እንዳይታይ cover ለማድረግ ያው መቼም ብልሃት ነው ብለው ነው ያመጡት፣ ተነቀሱት። ሁለተኛዎቹ ደግሞ የትኞቹ ናቸው? የመንፈሱን ኃይል ፈልገው ነው። መስተፋቅር ይነቀሳሉ። መጀመሪያ የሚነቀሱበት ነገር ታውቃላችሁ፣ ይሄ የሚመታበት የሚወቃበት የሚወቀርበት የሚዘጋጀው ከአይን ኩል ጋር በተያያዘ አንድ አይነት ነው። እናቶች ከዚህ ከዚህ ነው የምናዘጋጀው የሚሉት ያዘጋጁበትን መንገድ ያውቁታል። ጨዋ የሆኑ እናቶች ከምን እንዳዘጋጁት ይጻፉልን። ትክክለኞቹ ግን ደብተራዎች፣ በተለይ ሴት ደብተራ የሴትን ድድ ትነቅሳለች። ምንድን ነው የምታደርገው? ድዷን ስትነቅስ የሚያምር ጥርስ ኖሯት ድዷ ብዙም ትልቅ ሳይሆንም ቆንጆ ጥርስ ኖሯት ግን ትነቀሳለች። አይነ ጥላዋን የሚገፍ ነው እንደዛ የሚባለው። እነሱ ግን ገና ስትስቅ ገና ፈልቀቅ ስታደርግ ወንዶች መጥተው ሙክክ እንዲሉላት ከእሷ ጋር እንዲጫወቱ ወይ ስታምር ፈገግታዋ እንድትባል ነው የሚደረገው። ይሄ ልጅቷ ልታቅም ላታቅም ትችላለች። እድሜዋ 14 ዓመት 15 ዓመት ሲሞላት ነይ እስቲ አንቺ ድድሽን ተነቀሺ ለበሽታ ጥሩ ነው አሉ፣ ዓይንሽን ተኳይ ይሄ ነገር ለአይን ጥሩ ነው አሉ እያሉ እናቶች ልጆቻቸውን ያታልሏቸዋል፣ ወስደው ያስነቅሷቸዋል። ከቡዳ ለመከላከል ነው ይላሉ፣ ከአይን ከሰው አይን ወይም ሰው እንዳይውልባት ነው እያሉ በብዙ ነገር system ውስጥ ይከቷቸዋል። ልጆቹ ላያውቁ ይችላሉ። አንዳንዶቹ ግን በትክክል ያውቃሉ። በተለይ እድሜያቸው ከ18 ዓመት በላይ የሆኑት ሴቶች ለምን እንደሚነቀሱ ያውቃሉ። አንቺ ሳቂ እስቲ ዝም ብለሽ እንዴማ የለምንድን ሳቂ በቃ ለምን እንዳስነቀሷት ያውቃሉ። ቆንጆ ሆና ወንዶች አይፈልጓትም። ለምን? በውስጧ ያለው ወንድ ዛር አይነ ጥላ ተመራጭ እንድትሆን አይፈልግም። እግዚአብሔር መልክ ሰጥቷታል። መልኳን ደግሞ ወንዶች እንዲጠሉ የሚያደርግ ጸባይ ደግሞ እሬት አድርጎ መንፈሱ ደግሞ እንደገና ሰርቷታል ማለት ነው። እሬት አድርጎ ሰርቷታል። ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ስለሞተውም ስጋችሁ አትጨነቁ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል። የአምላካችን ስም የተመሰገነ ይሁን። እኔ ማነኝ አለ? እግዚአብሔር ነኝ። ምድሪቱም ከግልሙትና ስለ ግልሙትና ስለ ርኩሰትም ንቅሳት የዝሙት መንፈስ ነው ያልኩበት ምክንያቱ እንድትረዱት ስለምፈልግ ነው። ምድሪቱም ከግልሙትና ከርኩሰትም እንዳትሞላ ሴት ልጅህን ታመነዝር ዘንድ አታርክሳት። ንቅሳቱ ከምን ጋር የተገናኘ ነው? ከዝሙት ጋር የተገናኘ ነው። አታርክሳት ማለት እንድትነቀስ አትፍቀድላት።
እና አባቶቻችን ተኝተውበት ባሉበት ሕይወት ውስጥ በተኝተውበት ባለቡት ጊዜ ውስጥ ጠላት መጥቶ እንክርዳዱን ዘራ ነው የሚለው። ከዚህ በኋላ አብሮ በቀለ፣ አብሮ አደገ። አጫጆች መጡና እንዴት እናርግ ይኸው አደገ እኮ አብሮ ሲል፣ አይ እስከ መከራ አብሮ ይቆዩ፣ አብሮ መብት አገኘ። አብሮ ለመብቀል ለማፍራት ጊዜ አገኘ። በቂ ጊዜ አለ። ጠላት ለአንተ ሕይወት ውስጥ አብሮ ለመኖር በቂ ጊዜ አለው። ቶሎ ማወቅ ያለብህ ጠላት መዝራቱን ብቻ ነው። ከዚህ በኋላ ግን የመከሩ ጊዜ እስኪደርስ ድረስ ያለውን ሂደት እንደገና ትጠብቃለህ። ሰዎች ተኝተው ሳሉ ነው። ግን አሁንም አስታውሱ፣ ሱባኤ የለም፣ ለሀገር ሱባኤ የለም፣ ለቤተሰብ ሱባኤ የለም፣ ለልጆች ሱባኤ የለም። የለም የለም። ቆየ እኮ ከጠፋ። በግልህ ከገጠመህ ችግር ሱባኤ ትይዛለህ እንጂ እንደ ሀገር፣ እንደ ህብረተሰብ፣ እንደ ዜጋ ሱባኤ የለም። እንኳን ምዕመናን በአባቶች መንፈሳዊ ሕይወትም ውስጥ እንኳ 100% የተረሳ ጉዳይ ሆኗል። አሁን ፍልሰታ ስትመጣ ብቻ ያው እንግዲህ ዝም ብሎ መንጫጫት ነው ያም ቢሆን እንጂ የልቦናችንን ሂደት ተከትሎ በንጹሕ አምልኮት ውስጥ ባለ ፍቅር የሚገለጥም አይደለም። ዝም ብለን ብቻ እንዴት ነው ከውስጣችን ከተንኮል የራቀ ሕሊናና ልብ ኖሮን አይደለም። ብዙ አጥፍተን የዘመኑን መግቢያ ወይም የዘመኑን መጀመሪያ ስፍራ ላይ የብዙዎችን መከራ ተሸክመን ዘመን እንለውጣለን። የብዙዎችን ፍዳ አሸክመን በተለያየ አይነት ጥላቻ ሕይወታችንና ልቦናችን ይዘን አዲሱን ዘመን ስንቀበለው እንደገና አዲስ ወንጀል፣ አዲስ ጥፋት፣ አዲስ ክፋት፣ አዲስ ተንኮል ይዘን እንቀበለዋለን። አየን ክርዳዱ ከተኛ በኋላ የሚዘራ ጠላት አለ። ይህንን በዘመናዊ ሳይንስ መከላከል አይቻልም። ሌሊት የሚዘራው ስለሆነ ተኝተህ ስለሚዘራው በቀጣዩ መከር ላይ ያለውን አደጋ ሳትረዳው ዘርቻ ያለው ብለህ ትተኛለህ። ግን ጠላት አብሮ ያድጋል። አይነ ጥላ የሆነ ቡዳ የሆነ ልክፍት የሆነ ይኸው ክርዳድ አይደለም የምናየው አይደለም። ያስኩት እድሉን ገዱን ተስፋውን አጨለምኩት ይላል። ወዳልሆነ መንገድ መራሁት ይላል። ወዳልሆነ አቅጣጫ ወሰድኩት ይላል። ትምህርቱን ዘጋሁት፣ ማስተዋሉን ዘጋሁት፣ ልቦናውን አደደብኩት ነው የሚለው። አባቶች ተኝተው ነው ግን ግራ እንጋባም ነበር እኮ። አሁን ስለ መንፈሳዊ በረከትና ተስፋ ስለ ጠላትህና ስለዚህ ክፉ መንፈስ መጎዳትና ጉዳት በሚገለጥበት ጊዜ ይሄን ያህል አድካሚ መንገድ አትሄድም ነበር።
ይህን ያህል ዘመንም በከንቱ አትጨርስም ነበር። ይህን ጠላትን ለማወቅ ስንት ዘመን ጨርሳችኋል። እዚህ ከዚህ ወጣ ስትሉ እዛ ለምን ሄዳችሁ ሲሏችሁ ሽምቅቅ ትላላችሁ። ልክ ጠንቋይ ቤት ግርግራ ጭሳችሁ እንደተመለሳችሁ አይነት፣ እንደዚህ እኮ ነው እንዲህ ነው ስላችሁ ልቦናችሁ ድንግጥ ይላል። ይሄ ጠላት ውስጥህን ከማስተዋል ጋር ስለነጠቀህ ያው ዝም ብሎ ፎቶግራፉ ብቻ የሚነቃነቅ ፎቶግራፍ አድርጎ ስለምትሄድ ማስተዋሉ በሌሎች የተነጠቅክ ነው። በቃ የምቀኛው ሐሳብ ቶሎ ይገባሃል። የተንኮለኛው ሐሳብ ቶሎ ይገባሃል። ለአንተ በጎ የሚሆነው ነገር ላይ የጠላት ፍርድ ለአንተ እንደ በጎ አድርገህ ቶሎ እንድትቀበለው ያደርጋል። ይሄ ማስተዋልህን ስለወሰደብህ። ስንቱ የተንገላጀጀ ህዝብ እኮ ነው አሁን ያለው። ስንት ስንት በጊዜ በጠላቱ ላይ እንኳ መንቃት ሳይችል ዝም ብሎ እየተሳደበ። እስቲ ቤተ ክርስቲያን ውስጥ ያለ ጥንቆላ ምን አይነት ጥንቆላ ነው? እስቲ በምን አይነት ግምት ቢገመት ነው ይሄ? ጠላቶችህ ጥሩ አድርገው ይዘሩልሃል። አየህ፣ ከአይነ ጥላህ ጋር ታስረህ እንድትሞት፣ ከቤተሰብ ከመጣ ክፉ መንፈስ መዘዝ ጋር ሌላውንም ትውልድ አጨንግፈህ አንተም ጨንግፈህ እንድታልቅ የሚፈልጉ ወገኖች የሚያግዙ ውስጥ ውስጣቸው ላደረው እና በጨለማ ለተዘራው መንፈስ ነው።
እንትን አይደለንም፣ እየተጫወተ አድርገኝ።
Challenge አድርገኝ፣ ድብና አድርገህ challenge
Challenge ላደርግህ አይደለም። የክርክር ሰው አይደለሁም። ሽልማት ማሸልም ክርክር ላይ ብዙም involve አላደርግም። ምንድነው ትዳር ከላይ ነው። Yes፣ ከላይ ነው፣ which is good። ግን እሷ ውስጥ ትንሽዬ የሆነ miss ያደረግነው ነገር ያለ ይመስለኛል። ትዳር ከላይ ነው። ጥሩ ሚስት ከእግዚአብሔር ነች። Yes፣ ጥሩ ባል ከየት ነው?
ከእግዚአብሔር ነው።
አንተ ጥሩ ባል መሆን አለብህ መጀመሪያ። እሱ ነው ሁሌ የፈለግኩት እንጂ ማለት ሌባ ሰርቆ ምን አይነት ሰው አምጡልኝ ይላል፣ እቃውን እንዲጠብቅለት ታማኝ ሰው ይላል።
ታማኝ
Work out አያደርግም። ትዳር ከእግዚአብሔር ነው፣ ምንም ጥያቄ የለውም። ነገር ግን የሚባርከው የያዝከውን ነው።
Of course.
ያልያዝከውን አይባርክልህም። መባረክ ስለማይችል አይደለም፣ work out እንደዛ ስለማይሰራ ነው። ትዳር ከእግዚአብሔር ነው። ማን ያዘዋል? ትዳር ከእግዚአብሔር ነው። እንግዲህ ይጠብቅ። ሳታገባ ትሞታለህ፣ ችግር የለውም። ለማግባት ግን ግዴታ ምን ያስፈልጋል? የትዳር mentality፣ ትዳር የሚፈልግ አይነት ሰው መሆን መቻል አለብህ። ለምሳሌ ለጓደኝነት ዝግጁ መሆን፣ በጓደኝነት ላይ ምን ያስፈልጋል? ለዛ ለዛ ነገር ዝግጁ መሆን፣ humble መሆን፣ ጥሩ ባል መሆን፣ ራሱን የሚጠብቅ፣ ራሱን የሚያከብር፣ ልጅ ለመውለድ ኃላፊነት ለመውሰድ ዝግጁ የሆነ ማን ያዘዋል መሆን መቻል አለበት። በዛ ሂደት ውስጥ ያቺ መልካም ሴት ልትመጣ ትችላለች። ነገር ግን አንተ ይህን ready ሳያገቡ የሚሞቱ ሰዎች የሉም እንዴ?
አሉ እንዴ?
Yes፣ እኔ ማግባት ግዴታ ነው እያልኩኝ አይደለም። አለማግባት ነው የኔ ደስታም ፍላጎት ካልከኝ which is good፣ ምንም ችግር የለብኝም። አገባለሁ ግን ካልከኝ ስትጠይቅ የምትጠይቅበት አጠያየቅ በደንብ important ነው። እሱን እግዚአብሔር እኛ ምን እንደሚያስፈልገን ቀድሞ ያውቃል። ነገር ግን ያልጠየቅነውን አይሰጠን። ይሄን መረዳት አለብን።
አውግስጢኖስ የሚባለው መምህር ሊቅ የቤተክርስቲያን አባት ምን ይላል? ኃጢአትን የምንሰራባቸው ሶስት ደረጃዎች አሉ አለ። የመጀመሪያው provocation፣ የኃጢአት ሀሳብ የሚመጣበት ጊዜ ነው፣ የሚጫርበት ጊዜ ማለት ነው። ልክ ሀሳቡ መጀመሪያ መጀመሪያ አእምሯችሁ ሲጫራል አይደል? ያ የመጀመሪያው ደረጃ ነው አለ። እዛ ደረጃ ላይ ኃጢአቱን ካልገደልነው ቀጣዩ ደረጃ ደግሞ ያንን የኃጢአት ሀሳብ በህሊና ማመላለስ ነው። Enjoying the idea ማለት ነው። ሀሳቡን መልሰን መላልሰን እናስባለን። ይህ ነገር እንዴት ነው? እንዲህ ባደርገውስ? እንዲህ ቢሆንስ? እያለን ማሰብ እንጀምራለን። በዛ በምናስበው ክፉ ሀሳብ ደስ መሰኘት እንጀምራለን። ሶስተኛው ደረጃ ደግሞ መፈጸም ነው፣ satisfaction። ያንን ያሰብነውን ክፉ ኃጢአት ፈጽመን ነው በተግባር የምንፈልገውን ከንቱ የሆነ ደስታ ለማግኘት የምናደርገው ጥረት ማለት ነው። በተግባር መፈጸም። በኦሪቱ ተከልክሎ የነበረው የትኛው ደረጃ ነው? እየሰማችሁኝ ከሆነ የመጨረሻው አይደል? መፈጸሙ፣ ድርጊቱን ማድረጉን የተከለከለው። አሁን ግን ጌታ የመጀመሪያው ደረጃ ላይ እየገደለው ነው። ገና ስታይ ማየትን ነው እንደከለከለው ጌታችን። ሴትን አይቶ ሴትን ያየ ሰው አመነዘረ ነው ያለው አይደለም አይደል? ያየ ከዛ በኋላስ ልክ ስታይ ክፉ ያልከው የኃጢአት ሐሳብ ይጫርብሃል ይላል። ያን ጊዜ ካልገደልከውና ያንን ሐሳብ ማመላለስ ከጀመርክ፣ ከዛች ሴት ጋር ወይ ከዛ ወንድ ጋር ዝሙት ብትፈጽም፣ ሩካቤ ብትፈጽም የምታገኘውን ደስታ ማሰብ ከጀመርክ፣ ያንን ክፉ ሐሳብ በህሊና ማመላለስ ከጀመርክ ምን ሆነሃል እያለ ነው? አመንዝረሃል፣ ወድቀሃል እያለ አርቆ አጥሮ ማለት ነው ጌታችን። ኃጢአቱ ጋር ሳንደርስ ገና ከሩቁ ማለት ነው። የሚያረክሰን የምንወድቅበት በደል ጋር ሳንደርስ ገና በሩቁ። አባቶቻችን መጀመሪያ ማየት ይመጣል፣ ርእይ ይመጣል፣ ከዛ በኋላ ገሲስ ይመጣል፣ መንካት መዳሰስ ይመጣል። ከዛ አጼኖ ይመጣል፣ ማሽተት ይመጣል። ከዛ በኋላ ድቀት ይገጥማል፣ መውደቅ ይመጣል። መጀመሪያ ታያለህ፣ ከዛም ቁጭ ብለህ ማውራት፣ መጨባበጥ፣ መነካካት ትጀምራለህ። ከዛ መዓዛ ማሽተት ትጀምራለህ። ከዛ በኋላ ትወድቃለህ። አይ ደረጃ በደረጃ ደረጃ በደረጃ ደረጃ በደረጃ ነው ወደ ኃጢአቱ የምትሄደው። መግደል ነበረብህ መጀመሪያ። መግደል በነበረብህ ሰዓት ስላልገደልከው የባሰውን ኃጢአት እየሰራ የባሰውን ኃጢአት እየሰራ ትመጣለህ ማለት ነው። ሶምሶን ትዝ አይላችሁም? የሶምሶን ታሪክ ደሊላ ከምትባለው ሴት ጋር ከሆነ በኋላ በግልጽ ነግረዋለች። ሶምሶን ምን ብትደረግ ነው የምትዋረደው ነው ያለችው። መጽሐፍ መሳፍንት ሄዳችሁ አንብቡ እናንተ። ምን ባደርግ ትዋረዳለህ? ምን ባደርግ ኃይልህን ጸጋህን ታጣለህ ብላ ጠየቀችው። ሶምሶን በጣም ወዷት ነው። ስለዚህ መጀመሪያ ወደ አእምሮ የመጣለት መሸሽ አይደለም፣ ማምለጥ አይደለም፣ አታልላታለሁ፣ ሸውዳታለሁ ብሎ አሰበ። ስለዚህ ጠፍር አመተሽ፣ ጠፍር ማለት ከቆዳ የተሰራ ገመድ ማለት ጠፍር አመተሽ ብታስሪ በቃ ልክ እንደ ማንኛውም ሰው ሆናለሁ፣ ኃይሌን አጣለሁ አላት። አይገርማችሁም? ሲተኛ ጠፍር ፍለጋ ሄደች፣ ይዛ መጣች፣ በተኛበት አሰረችው። ሶምሶን ጠላቶች መጡብህ ስትል ደንግጦ ብድግ ብሎ ሲነሳ እሳት ውስጥ እንደገባ ላስቲክ እጁ ላይ ቀለጠ ጠፍሩ። ኃይሉ አልጠፋም ማለት ነው። አኮረፈች። አሁን ማነው ማኩረፍ ያለበት ከሁለቱ? አኮረፈች። እንዴት ታታልለኛለህ አለችው። ምን ባደርግ ነው ኃይልን የምታጣው ንገረኝ። ምንም ያልተሰራበት አዲስ ገመድ አምጥተሽ ብታስሪኝ። አሁን ምን እያደረገ ነው ሶምሶን? ከመሸሽ ይልቅ ለማታለል እየሞከረ ለማምለጥ እየሞከረ ምንም ያልተሰራበት አዲስ ገመድ አምጥተሽ ብታስሪኝ ኃይሌን አጣለሁ አላት። ሲተኛ ጠብቃ አዲስ ገመድ ገዝታ በተኛበት አሰረችው። ሶምሶን ጠላቶች መጡብህ። አሁንም ብድግ ሲል ገመዱን ይዞ አልቻለም። አትወደኝም አለች። ብትወደኝ ኖሮ አታታልለኝም ነበረ። እስቲ የልብህን ንገረኝ አለችው። ሶምሶን አሁንም አልሸሸም፣ አሁንም አልነቃም። እስቲ ደግሞ ላታላታልና ጸጉሬን ከሐር ጋር ብትጎነጉኚው በችካልም ብትቸኪው ኃይሌ ምን እላለሁ አጣለሁ አላት። የሶምሶን ኃይሉ ያለው ምኑ ላይ ነው? ከጊዜ ወደ ጊዜ እንዴት ወደ እውነታው እየቀረበ እንደሆነ እያያችሁ ነው። ከጊዜ ወደ ጊዜ ከፈተና ወደ ፈተና እንዴት እየተሸነፈ እያለ ማለት ነው። የበለጠ እየቀረበ የበለጠ እየቀረበ መጣ። አሁንም ጠላቶች መጡብህ ስትለው ብድግ አለ፣ ምንም እንዳልሆነ ሰው ሁሉ ማለት ነው። ይህን ጊዜ አምርራ አኮረፈች ይላል። ነፍሱን እስከ ሞት ድረስ አስጨነቀቻት፣ ዘበዘበችው ነው የሚለው መጽሐፍ ቅዱስ። እስከ ሞት ድረስ አትወደኝም፣ እንዴት ወድሻለሁ ትለኛለህ? ብትወደኝ ኖሮ አትዋሸኝም ነበር። እስቲ የልብህን ንገረኝ፣ ትወደኛለህ ወይ አለችው። ይህን ሁሉ የምትደክመው እኮ ኃይሉን ለማሳጣት ነው። እስከ ሞት ድረስ ስታስጨንቀው እሱም የልቡን አውጥቶ ነገራት። እኔ ለእግዚአብሔር የተለየው ናዝራዊ ነኝ፣ በፀጉሬ ላይ ስለት አልፎ አያውቅም። ፀጉሬን ብትቆርጪው ብላጭ ኃይሌን አጣዋለሁ አላት። አባብላ እየዳበሰች ጉልበቷ ላይ አስተኛችው። እሱ በተኛበት ጓዳዋ ከደበቀቻቸው የፍልስጤም ጎረምሶች አንዱ መጥቶ ፀጉሩን ቆረጠ። ሶምሶን ጠላቶች መጡብህ። ሶምሶን እነሳለሁ፣ ኃይልን አደርጋለሁ፣ አሸንፋለሁ ሲል ኃይል የለውም። ኃይሉን አጥቷል፣ ጸጋውን አጥቷል፣ ከእግዚአብሔር ርቋል። ይህኔ እያፌዙ መጥተው ወሰዱት። ሁለቱን አይኖቹን አጠፉበት። ከአህያ ጋር ወፍጮ እያስፈጩ፣ ወፍጮ ታውቃላችሁ አይደል? ወይ ወፍጮ ድንጋይ አሁን በእኛ ዘመን የሚዞረው በምንድን ነው? በሞተር አይደል? አታውቁም? ሞተር ነው የወፍጮን ድንጋይ የሚያዞሩ የሚያሽከረክሩ አይደለ? ያኔ ሞተር ስላልነበራቸው በጉልበት ነው የሚያሽከረክሩት ድንጋዩ። ከአህያ ጋር የወፍጮን ድንጋይ እያስፈጩ እያሽከረከሩ ተበቀሉት ይላል። አሁን ሶምሶን ሞኝ ነው እያላችሁ ለምን አልሸሸም እያላችሁ እኛ የምናደርገው ከዚህ አይበልጥም? እዛ ቦታ ካገኘሽው ኃጢአት እንደምትሰሪ እያወቅሽ የምትሄጂበት ቦታ የለሽም። እዛ ቦታ ከተገናኛት እንደምታስነውራት እያወቅሽ የምትሄድበት ቦታ የለም። እዛ ቦታ ከተገናኛችሁ ሐሜት እንዳለ፣ እዛ ቦታ ከሄዳችሁ ስካር እንዳለ እያወቃችሁ አይ አልሰክርም አንድ ሁለት ብቻ ብዬ እመለሳለሁ ብለን የምንሄድበት አቅም የለም። እያወቅን አይ ዛሬ አሸንፈዋለሁ፣ ዛሬ እታገለዋለሁ፣ ዛሬ ድል አድርገዋለሁ፣ ዛሬ አታልለዋለሁ እያልን ደግመን ደጋግመን ራሳችንን የምንፈትንበት በጣም ብዙ ኃጢአት አለ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በዛሬው ቆይታችን በቪዲዮቻችን እንግዲህ ብዙ ነገር እየተማርን ብዙ ነገር ያገኘንበት ቪዲዮ ነው ብዬ ተስፋ አደርጋለሁኝ። በቀጣይም እንደዚሁ ደግሞ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ በመንፈሳዊ ሕይወት የሚያበረቱ የሚያጠነክሩ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። በጉዟችን በመንገዳችን ሁሉ እግዚአብሔር አምላካችን ያግዘን ያበርታን። የቅዱሳን መላእክት የእመቤታችን የቅድስት ድንግል ማርያም ረድኤት በረከት ቃል ኪዳናቸው አማላጅነታቸው በእውነት በሁላችን ላይ ይደርብን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሞገስ ኃይል አምላክነቱ በሕይወታችን በኑሯችን ሁሉ የተገለጸ ይሁን። ሁላችንም እንበርታ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።